ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ፣ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ከአንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትዩ የምትኮሪነበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው።